ሰላም ሰላም፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የጌታ ሰላም የጌታ ጸጋ ይብዛላችሁ። በፊታችሁ ያለሁት ነብይት አስናቀች ባንጫ እባላለሁ። ከጊዮን ዓለም አቀፍ የታምራት ቤተ ክርስቲያን የዕለቱን መልእክት ይዤላችሁ መጥቻለሁ። አብረን ደግሞ የእግዚአብሔርን ቃል ዛሬ እንማራለን። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ የያዝን ሰዎች ካለን ዛሬ የማገለግልበት የእግዚአብሔር ቃል ሮሜ ምዕራፍ 12 ከቁጥር 1 እስከ 2፣ ሁለት ቁጥሮችን ብቻ ነው ማነበው እና በዛ ሀሳብ ዙሪያ እግዚአብሔር በመንፈሴ ውስጥ ያስቀመጠውን የእግዚአብሔርን ቃል አብረን የምናየው ይሆናል። መጽሐፍ ቅዱስ የያዛችሁ የምትከታተሉ ሰዎች ካላችሁ አዲስ ኪዳን ላይ ወደ ሮሜ ሰዎች ሐዋርያው ጳውሎስ የጻፈው መልእክት ነው። ምዕራፍ 12 ከቁጥር 1 ጀምሮ ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። እንደዚህ ይላል። እንግዲህ ወንድሞቼ ሆይ፣ ሰውነታችሁ እግዚአብሔርን ደስ የሚያሰኝ ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱ በጎ፣ ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ የሚል ቃል አለ እና የስብከቴ ርዕስ ይህንን ዓለም አትምሰል ወይም አንምሰል በሚል አብረን የእግዚአብሔርን ቃል የምናየው ይሆናል። አጭር ጸሎት እንጸልይ። በማያልቅ ደግነት፣ በማያልቅ ምሕረት፣ በማያልቅ ቸርነት ቀናችንንና ሌሊታችንን እየሞላክ በሕይወት ኑሩ ብለህ የፈቀድክልን ታላቁ አምላካችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አልፈን ስለመጣንባቸው ስለ ብዙ ወራቶች፣ አልፈን ስለመጣንባቸው ስለ ሳምንታቶች፣ አልፈን ስለመጣንባቸው ስለ ቀናቶች ሁሉ፣ ስለ ሰዓት፣ ሰኮንድ፣ ደቂቃዎች ሁሉ በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ዓመታቶችን ታቀናጃለህ ተብሎ ተጽፏልና አንተ የሁሉ ነገር ባለቤት ነህና ለስምህ ክብር ይሁን። ከአንተ ስለተቀበልናቸው ስለምንቀበላቸውም ነገሮች ሁሉ ማደሪያ ብሩክ ይሁን። ጌታ ሆይ፣ በዚህ ቃል እውነት ለልባችን እንድትናገር፣ ብዙ ፍሬ ወደምናፈራበት፣ ከመርገም የምናመልጥበት፣ አንተን ደስ እያሰኘን የምንኖርበትን ጸጋ በቃሉ ውስጥ አለና እሱን ጸጋ እንድታካፍለን በኢየሱስ ክርስቶስ ስም እንለምንሃለን። ሁሉ ግን ለስምህ ክብር ይሁን በጌታ በኢየሱስ ክርስቶስ ጌታ ስም። ሲጀምር ቁጥር 1 ላይ እንደዚህ ይላል፣ እንግዲህ ወንድሞቼ ሆይ ይልና እለምናችኋለሁ ይላል። በጣም የሚገርም እኮ ነው። ወንድሞቼ ሆይ እለምናችኋለሁኝ ይላቸዋል። ማለት እንደ ልመና ነው የሚለምናቸው፣ እግዚአብሔርን አይደለም ሐዋርያው ጳውሎስ እየለመነ ያለው። ወይም ሐዋርያው ጳውሎስ እለምናችኋለሁ፣ እለምናለሁ ያለው እግዚአብሔርን አይደለም፣ ሰዎችን፣ አብሮ ያሉትን፣ በሮሜ ከተማ እዛች area ውስጥ ያሉ ሰዎችን ምን አደርጋችኋለሁ? እለምናችኋለሁ ይላል። ሐዋርያው ጳውሎስ እለምናችኋለሁ ያለው ምክንያቱ ምንድን ነው ብለን ስናነብ ሰውነታችሁን ይላል። Amazing። ሰውነታችሁ፣ አንደኛ ሰውነታችሁ ካለ በኋላ ስለ ማንነታቸው፣ ስለ body ያቸው፣ ሰውነታቸው ሲል ሁሉ ነገራቸውን እየጠራ አንደኛ በሰውነታችሁ ውስጥ እግዚአብሔር ደስ እንዲሰኝ እለምናችኋለሁ ይላል። ያ ብቻ አይደለም፣ ሰውነታችሁ እግዚአብሔር ደስ የሚያሰኝ ካለ በኋላ ሕያውና ቅዱስ። እነዚህ በጣም ማለት እንዲህ ዝርዝር እንዲህ ተንተን አድርጌ ብዙ መናገር አልፈለኩም በዚህ ጊዜ። እና ምን ይላል? እግዚአብሔርን ደስ የሚያሰኝ አንደኛ ይልና ቀጥሎ ደግሞ ሕያው ታደርጉ ዘንድ፣ ለሕያው አምላክ ሕያው መስዋዕት ታደርጉ ዘንድ ምናችሁን እንደሚታቀላችሁ ሰውነታችሁን ይላል። ሰውነታችሁን ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ ነው የሚለው። ሚላቸው ሰዎችን ነው የሚላቸው፣ ሰዎችን ነው የሚነግራቸው። ለምንድን ነው ሐዋርያው ጳውሎስ እለምናችኋለሁ ማለት በቃ ለመንኳችሁ። እምለምናችሁ ደግሞ በእግዚአብሔር ርኅራሄ ነው እምለምናችሁ አለ። እንዲህ አንተ ጳውሎስ ምንድን ነው የምትለን ምናምን ብለው ሰዎች ቢጠይቁት የመጀመሪያ main point ኡ፣ የመጀመሪያ ጭንቅ የያዘበት ጉዳይ በቃ ለምናችኋለሁ። ምለምነው ደግሞ እንደው ዝም ብሎ የ symbol አይደለም፣ በእግዚአብሔር ርኅራሄ ነው ምለምናችኋለሁ። በእግዚአብሔር ርኅራሄ ምንድን ነው የሚለምነው? የመጀመሪያው ነገር ሰውነታችሁ የሚል ቃል አለ። ሰውነታችሁ ማንን ደስ የሚያሰኝ? ራሱን እግዚአብሔርን ደስ ያሰኝ ዘንድ ለምናችኋለሁ። ያ ብቻ አይደለም፣ ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ እለምናችኋለሁ እያለ በጣም ብዙ ብዙ ነገር እየተናገረ ልክ ምዕራፍ 12 ቁጥር 2 ላይ የመደምደሚያ ሲናገር ለዛሬ ለማወራበትም issue መንፈስ ቅዱስ በውስጤ ላስቀመጠውም ትልቅ issue ምን እንደሚል ታውቃላችሁ? ይህንን ዓለም እንዳትመስሉ ስለምፈልግ ነው አለ። ይቺ ዓለም ምን ትመስላለች? መልኳ ምንድን ነው? ለምንድን ነው ሐዋርያው ጳውሎስ ይቺን ዓለም አትምሰሏት ያለበት ሐሳቡ ምንድን ነው? በዚህ ዓለም ውስጥ ያሉ ሰዎች ይቺን ዓለም ሲመስሉ፣ የዚችን ዓለም መልክ ሲያሳዩ ምን ይጎልባችኋል? ለምንድን ነው እለምናችኋለሁ ማለት? እንደው ሐዋርያው ጳውሎስን ወደፊት መቼም እናገኘዋለን፣ አምናለሁ፣ ጌታን እናገኛለን። መቼም በእምነታችን ከጸናን ቅዱሳን ወደ ተከማቹበት ወደዚያ እንገባለን፣ መግባታችን አይቀርም። እና ባገኘው ሐዋርያው ጳውሎስ በዚህ ዘመን ቢኖር ብጠይቀው የምልበት አንድ ጉዳይ ምን እንደሆነ ታውቃለህ? ለምን ለመንካቸው? ለምን ለመንካቸው ማለት ሰው ስሜት አለው፣ ፈቃድ አለው፣ የራሱ የሆነ personality አለ፣ ሙሉ ሰው ነው። ግን እለምናለሁ ብሎ ግድ ያለብህ ጉዳይ ምንድን ነው ብዬ ሐዋርያው ጳውሎስ እንጠይቅ ነበር። ግን ወረድ ይልና ምን እንደሚል ታውቃላችሁ? ይህንን ዓለም አትምሰሉ ይላል። ዛሬ በአሜሪካ፣ በኤሮፕ፣ በየትኛውም ዓለም ውስጥ ያላችሁ ይህንን መልእክት የምትሰሙ ሰዎች በተለይ በዚህ ጊዜ በዘመን እልቅላቂና በዘመን መጨረሻ ያለን ቅዱሳኖች መልካችን ማንን መምሰል አለበት? ይህን ዓለም አትምሰሉ ይላል። አይ መልክ ነዋ፣ አትምሰል። አንዳንድ ጊዜ አይታችሁ ከሆነ ወላጆቻችን ቁርጥ ይሄ ልጅ አባቱን ይመስላል፣ ቁርጥ ይሄ ልጅ ይመስላል የሚባሉ ነገሮች አሉ። እና ሐዋርያው ጳውሎስ ምን እንደሚል ታውቃላችሁ? የዓለምን መልክ አትምሰሉ፣ አትምሰሉ። ዓለም የራሷ መልክ አላት። የእግዚአብሔር ዓለም መልክ አለው። የዓለም መልክ ደግሞ አለ አለ። ለዚህ ከሆነ ሐዋርያ ሮሜ ላይ ምን እንደሚል ታውቃላችሁ? ልጁ በብዙ ወንድሞች መካከል አይደል የሚለው በኩር ይሆን ዘንድ አስቀድሞ ያወቃቸውን ይላል። ራዲያኖሳ ካቲያናያ አስቀድማችሁ በእግዚአብሔር መንግስት እውቅና አግኝታችኋልና ቀድሞ እውቅና አላገኛችሁም። አሁን ግን በእግዚአብሔር መንግስት በክርስቶስ በኩል እውቅና ስላገኛችሁ መልካችሁ ልጁን ነው መምሰል ያለበት ይላል። አያችሁ። ስለዚህ አሁን ያለንበት ዘመን ማንን መምሰል አለብን ነው አሁን ትልቁ ነገር። ማለት የስብከቴ ዋና ዋናውን ነገር ስነግራችሁ ማንን እንምሰል? ሐዋርያው ጳውሎስ ዓለምን እንዳትመስሉ አለ። አሁን ያለንበት ዘመን ላይ እኔን ምሰሉ። እንደ copyright በጣም ብዙ የሚናፈሱ ነገሮች አሉ። እንደ ቅዱሳን ዳግም እንደተወለድን በእጅ ወዳልተሰራ ቤት እንደሚሄድ እንደ ተጓዥ ሰው ማንን መምሰል አለብን? ሐዋርያው ጳውሎስ ይችን ዓለም አትምሰሉ ይላል። እንዳትመስሉ ይላል። አያችሁ፣ የራሷ መልክ አላት ዓለም። ብዙዎች ዓለምን ለመምሰል ሲፈልጉ ይዘሙታሉ። ብዙዎች ዓለምን መምሰል ሲፈልጉ ይሰርቃሉ። ብዙዎች ዓለምን መምሰል ሲፈልጉ ይገድላሉ። ብዙዎች ዓለምን መምሰል ሲፈልጉ ከእግዚአብሔር ሐሳብ ጋር ይጣላሉ። ምክንያቱም መጽሐፍ ቅዱስ ሲናገር ስለ ስጋ ማሰብ ሞት ነውና ካለ በኋላ ስለ ስጋ የሚያስቡ ሰዎች ይልና አንደኛ ለእግዚአብሔር ሕግ አይገዙም ይላል። አይገርማችሁ? ስለዚህ ሐዋርያው ጳውሎስ ብዙ ነገር ያየ፣ ብዙ የተማረ፣ ራሱ እግዚአብሔር የተገለጠለት ሰው ስለሆነ ይችን ዓለም አትምሰሉ አለ። ምን ትመስላለች ይቺ ዓለም?
ነቢይ ስለዚች ዓለም ምንድን ነው የምትነግሪን? ስለ እግዚአብሔርስ ዓለም? አሁን ሁለት ዓለም ነው ማሳያችሁ። ልንመስል የተጠራንበት ዓለም አለ፣ ልንክደው የተገባን ዓለም አለ። እግዚአብሔር ኢየሱስን ሲልክ መልካችንን ለመቀየር ነው። መልክን መቀየር ማለት፣ መልክ መቀየር ማለት ቀይ የነበረ ሰው ጥቁር ሆነ ማለት አይደለም። ወይም ጥቁር የነበረ ወደ ቀይነት መቀየር አለበት። No, no፣ እሱን አይደለም ማወራው። መልክ ሲባል ሐዋርያው ጳውሎስ ይችን ዓለም አትምሰሏት እያለ ሲጎተጉት በዚች ዓለም system ውስጥ ያሉ ድርጊቶች አሉ፣ የሚታዩ የሚወጡ ነገሮች አሉ፣ ስራዎች አሉ፣ የዓለም ስራዎች አሉ፣ የእግዚአብሔር ዓለም ስራዎች አሉ። ስለዚህ ሰው የእግዚአብሔር ይችን ዓለም ሲመስል፣ አያች፣ ይችን ዓለም ሲመስል ዝሙተኛ ይሆናል። ይችን ዓለም ሲመስል ነፍሰ ገዳይ ይሆናል። ይችን ዓለም ሲመስል የእግዚአብሔር ነገር ላይ አሿፊና ቀልደኛ ይሆናል። ይችን ዓለም ሲመስል መንፈሳዊ ነገር ለእሱ ሞኝነት ይመስለዋል። ይችን ዓለም ሲመስል የእግዚአብሔርን መንግስት መጸየፍ ይጀምራል። ስለዚህ ሐዋርያው ጳውሎስ ይችን ዓለም አትምሰሏት ይላል። ወዳጆቼ፣ በዚች ዓለም ብንኖር፣ ለዚህ ነው መጽሐፍ ቅዱስ ዘመኑን ዋጁት እንጂ የሚለው፣ መርምሩና ዋጁት ነው የሚለው። ይችን ዓለም እንድንመስል አልተጠራንም። የብዙዎቻችን አገልግሎት ይችን ዓለም እየመሰለ ነው ያለው። ቆም ብለን check የምናደርግበት ጊዜ ነው ጊዜው። የአኗኗር system ኣችን፣ የንግግር system ኣችን፣ እየሄድን እየተንቀሳቀስን ያለንበት እንቅስቃሴ እንደዚህ እንደ እግዚአብሔር ቃል እንዲሆን ነው። ሐዋርያው ጳውሎስ ይቺን ዓለም አትምሰሏት አለ። ዓለም ውስጥ ሞት እንዳለ ይናገራል። ለዚህ እኮ ነው ኢየሱስ ክርስቶስ እንደዚህ አለ፣ በዓለም ሳላችሁ እጠብቃችኋለሁ እንጂ ከዓለም ላወጣችሁ አልመጣሁም አለ። አያችሁ፣ በዝሙቱ መካከል ዝሙት እንዳታደርግ ትጠበቃለህ። የጸጋ ጉልበት የሚባል ነገር አለ። ስለዚህ እጠብቃችኋለሁ አለ። ማለት የሆነ የተለየ እየዋጀን ነው የምንኖረው። አያችሁ፣ እየተጸየፍን ነው የምንኖረው። እየናቅን ነው የምንኖረው። አንቀበልም እያልን ነው የምንኖረው። ልክ ዋናተኛ ውሃ እየከፈለ ወደፊት እንደሚሄድ የዓለምን ነገር እየጣልን ነው ወደፊት የምንሄደው። ለዚህ ነው ሐዋርያው ጳውሎስ ይችን ዓለም ምን አትበሉ፣ ደግሞ የሚገርማችሁን እለምናችኋለሁ ይላል። እግዚአብሔርን አይደለም እኮ የሚለው፣ እናንተን ነው የምለምነው አለ። ለምንድን ነው ይችን ዓለም አትምሰሉ ያለው? የመጀመሪያው ነገር ምን እንደሚታውቃላችሁ? ቁጥር 2 ላይ ወረድ ብላችሁ ታነቡ፣ የእግዚአብሔር ፈቃድ እርሱ በጎ ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ። የመጀመሪያው ነገር ሐዋርያው ጳውሎስ ይችን ዓለም አትምሰሉ ካለበት የመጀመሪያው ጉዳይ ተለወጡ እንጂ፣ በኑሯችሁ ተለወጡ እንጂ፣ በአገልግሎታችሁ ተለወጡ እንጂ፣ በንግግራችሁ ተለወጡ እንጂ። አያችሁ፣ ለውጥ መለወጥ አለባችሁ። ቆሮንቶስ ላይ ሐዋርያው ጳውሎስ የጻፈባቸውን ሙሉውን እናንተ የተለያዩ 13 12 መጽሐፍቶችን ጽፏል ይባላል እና ሂዱበት እዩ። ከዕብራውያን ውጪ በጣም ብዙ እንደጻፈ የመጽሐፍ ቅዱስ አዋቂዎች ይናገራሉ። እና በጣም የሚገርማችሁ ነገር ቀድሞ ጨለማ ነበራችሁ ይላል መጽሐፍ ቅዱስ። አሁን ግን ይልና ብርሃን ሆናችኋል ይላል። አያችሁ፣ ቀድሞ ወገን አልነበራችሁም ይልና አሁን ግን ወገን ናችሁ ይላል። ምን ማለት ነው? ምን ማለት ነው? በአዳም በኩል በኃጢአት ነበራችሁ፣ በክርስቶስ በኩል ደግሞ አሁን ምን ሆናችኋል? ተለውጣችኋል እኮ ነው እያለ ያለው። ዘራችሁ ተቀይሯል። በተቀየረ ዘር ውስጥ ኑሩ፣ በተቀየረ ድርጊት ኑሩ እያለ ነው። ስለዚህ የመጀመሪያው ነገር ይችን ዓለም አትምሰሉ ሐዋርያው ጳውሎስ ከሚልበት ትልቁ ነገር ለውጥ ባለበት ህይወት መኖር አለባችኋል። እኔ ክርስቲያን ሆኜ ጌታን አውቃለሁ ብዬ ዳግም ተወልጃለሁ ብዬ ዝሙት ከሰራው አልተለወጥኩም። ካማው አልተለወጥኩም። ስለ ስጋ እያሰብኩ ምኳትን ከሆነ አልተለወጥኩም።
መንገደኛ እንደሆንኩ ማላስብ ከሆነ፣ ኢየሱስ እንደሚመጣ እንደሚወስደኝ በእጅ ወዳልተሰራ፣ ሃሌሉያ። ሐዋርያት ሥራ ላይ እንደዚህ የሚል ቃል አለ። ለምን አንጋጣችሁ ትመለከታላችሁ? ያ ያያችሁት የሚሄደው እሱ ዳግም እንደሚመጣ አታውቁምን ይላል። ወዳጆች፣ ኢየሱስ ይመጣል። G+ ሰራን፣ 4 ሰራን፣ 8 ሰራን፣ እንደው ብልጽግና ጥግ ደረስን፣ የስልጣን ጥግ ደረስን። አትጠራጠሩ። ይሄንን ድምፅ የምትሰሙ፣ ይሄን የእግዚአብሔርን ቃል የምትሰሙ ሰዎች፣ ኢየሱስ በምድር ላይ ብዙ ፍሬ እያፈራን እዚሁ ምድራዊ ነገር እየኳተን እንድንኖር ሳይሆን ተለውጠን የተለወጠ ፍሬ አፍርተን የማይጠፋ ፍሬ አፍርተን እንኖር ዘንድ ነው። ለዚህ ነው ሐዋርያው ጳውሎስ ይቺን ዓለም አትምሰሉ። ሐዋርያው ጳውሎስ ለምን አልክ ብትሉት ተለውጣችሁ ትኖሩ ዘንድ። ሃሌሉያ! ተለውጣችሁ ትኖሩ ዘንድ። ለውጥ ያለበት ህይወት ምን አይነት ህይወት ነው ስትሉኝ፣ ይኸው ካለመታዘዝ ወደ መታዘዝ የተቀየረ ህይወት ማለት ነው። ለእግዚአብሔር ጀርባ ከመስጠት፣ የእግዚአብሔርን ሀሳብ እምቢተኛ ከመሆን ወጥቶ እሺ የሚል ህይወት ውስጥ መግባት ማለት ነው። ለዚህ ነው ሐዋርያው ጳውሎስ እለምናችኋለሁ፣ እለምናችኋለሁ፣ የገባኝ እውነት አለ፣ የተረዳሁት እውነት አለ፣ እለምናችኋለሁ። ምንድን ነው የምትለምነው ምናምን ስትሉ ይቺን ዓለም አትምሰሉ። ለምንድን ነው ይህን ዓለም ማንመስለው ምናምን ስትሉ እንደዚህ ይላል፣ በተለወጠ ህይወት ትኖሩ ዘንድ፣ በኃጢአት ባርነት ውስጥ እንድትኖሩ ሳይሆን ጽድቅ ባለበት ህይወት እንድትኖሩ። የመጀመሪያው ነገር ለውጥ፣ ለውጥ፣ እንለወጥ ወዳጆች። አሮጌ ነገር ያስጠላል። ለዚህ እኮ ነው መጽሐፍ ቅዱስ ሁሉ በክርስቶስ ምን ሆኗል? አዲስ ፍጥረት ሆኗል ይላል። አሮጌው አልፏል ይላል። ጃኖ ሲያኮታያ አያችሁ፣ አሮጌ ነገር በቃ ዓለም ውስጥ ያለ ይሁን አሮጌ ነገር እኛ ራሱ አንወድም። እኛ ራሱ አንወድም። እኛ ራሱ አሮጌ ነገር ዛሬም ያው ነገም ያው ከነገ ወዲያ አረ ያስጠላል። አያችሁ፣ ዛሬም አለመጸለይ፣ ዛሬም አለመቀደስ፣ ዛሬም ለእግዚአብሔር አለመኖር አረ ያስጠላል። ዛሬም በሐሜት መታሰር፣ ዛሬም አረ ያስጠላል። በጌታ በኢየሱስ ክርስቶስ ስም በዚህ ቃል እውነት ባርካችኋለሁ። ይሄን ቃል የምትሰሙ በሙሉ እኔም እለምናችኋለሁ፣ በዚህ ቃል እውነት መለወጥ ይሁንልን። ይሄን ዓለም አለመምሰል፣ ተለውጦ መቆም ብቻ፣ መለወጥ፣ በቃ መለወጥ፣ ተለውጦ። ኢየሱስ የመጣበት ትልቁ ዓላማ እኛን ሊለውጠን፣ በቃ ሌላ ምንም የሆነ አይደለም። በቃ ከሞት ወደ ህይወት። አያችሁ፣ ሞትን ሲሽር ምንን አመጣለን? በቃ ህይወት አመጣለን። ውርደት ሲሽር ምንን አመጣለን? ክብር አመጣለን። ሊቀይረን ነው የመጣው እኮ። በአዳም በኩል መርገም ይላል፣ በክርስቶስ በኩል በረከት። ለውጥ እኮ። ስለዚህ ሐዋርያው ጳውሎስም የመጀመሪያው ነገር ይችን ዓለም እንዳትመስሉ ሲል ትልቁ ሀሳቡ ፍላጎቱ ምን እንደሆነ ታውቃላችሁ? ለውጥ ነው። ሁለተኛ እዚሁ ክፍል ላይ ሁለተኛ በጣም እግዚአብሔር ያስተማረኝ ነው እያወራ ያለሁት ወዳጆች። ስጸልይ በቃ መለወጥ አለብን። መለወጥ የለብንም? አለብን መለወጥ። ልጆቻችን ሊለወጡ ይገባል። ምድራችን ልትለወጥ ይገባል። ቤተ ክርስቲያን ልትለወጥ። ከዚህ በኋላ በደንብ ስሙኝ። በየትም ዓለም ውስጥ ሆናችሁ ይሄን የእግዚአብሔር ቃል የምትሰሙ ብሩካኖች ስሙኝ። በጌታ ትላንትና የሆነ አገልግሎት እንዳትጠብቁ። እግዚአብሔር ሁሉን ይቀይራል። ሁሉን ይቀይራል። ገለባውን ከስንዴው ይለየዋል። መንሹ በእጁ ነው ያለው። ስለዚህ ሐዋርያው ጳውሎስ እለምናለሁ፣ እኔም በቃ እለምናችኋለሁ በዚህ ቃል እውነት ይቺን ዓለም አንምሰል፣ እንጸየፋት። ይቺን ዓለም እግረ መንገዳችንን እንደሆነ በቃ እንንገራት ለዚች ዓለም። በዚች ዓለም system ኡ ስንኖር ተዘፍቀን አንጥፋ። ስለዚህ የመጀመሪያው ነገር ሐዋርያው ጳውሎስ የሚለው ነገር ይቺን ዓለም አትምሰሉ። ለምንድን ነው የማንመስለው ምናምን ብላችሁ ይሁን አካኪ ዘራፍ ብላ ዝም በሉ፣ ለለውጥ ነው ይላችኋል። ሁለተኛው የእግዚአብሔርን ፈቃድ ለማወቅ። ያልተለወጠ ሰው የእግዚአብሔርን ፈቃድ ማወቅ አይችልም። ስለዚህ የመጀመሪያው ነገር ይቺን ዓለም አትምሰሉ አለ። ለምን ስትሉት ትለወጡ ዘንድ ይላል። ለለውጥ ይላል። ለውጥ፣ አለመስማትን ወደ መስማት፣ ለውጥ፣ ለውጥ ማለት በቃ ለውጥ ነው በቃ። ሁለተኛው የእግዚአብሔርን ፈቃድ የሚነካ፣ ፈቃድ ሰጪዎች ብዙ ናቸው።
ሰው ፍቃድ አለው፣ ሰይጣን ፍቃድ አለው፣ እግዚአብሔር ፍቃድ አለው፣ እኛው ራሳችን ፍቃድ አለን። አራት ፍቃድ ሰጪዎች አሉ። እግዚአብሔር አለው፣ እኛ ራሳችን አለን፣ ሰይጣን አለ፣ ሰዎች እኛ ላይ አሉ። አራት አሉ ፍቃድ ሰጪዎች። በጣም ብዙ ሊኖሩ ይችላሉ። እኔ የገባኝን እንግዲህ ጌታ ያበራልኝ ነው። እና እዚህ ጋር ግን ሐዋርያው ጳውሎስ ምን እንደሆነ ከማንም በላይ አለ፣ ከምንም በላይ የእግዚአብሔርን ፈቃድ ታውቁ ዘንድ የሚል ቃል አለ። የመጀመሪያው ይችን ዓለም አትምሰሉ አለ። ለምን ስትሉት ለለውጥ ይላቸዋል። በቃ የተለወጠ ህይወት ለመኖር፣ ሞት ሞት የሚሸት ሳይሆን ህይወት ህይወት የሚሸት፣ ውርደት ውርደት የሚሸት ሳይሆን ክብር ክብር የሚሸት ህይወት ትኖሩ ዘንድ ይላል። ይቀጥልና ምን እንደሚታቀላችሁ፣ በዚህ በተለወጠ ህይወት ደግሞ መኖር ስትጀምሩ አንድ ልታውቁ የሚገባችሁ ነገር አለ። ምን ስትሉት የእግዚአብሔርን ፈቃድ ታውቁ ዘንድ። አረ ይብራልን፣ አረ ያብራልን። አሁን ባለንበት ጊዜ ዓለም ሁሉ በምን አይነት ሁኔታ ውስጥ እንዳለ ሁላችንም እናውቃለን። አገልጋይ በምን አይነት ሁኔታ እንዳለ፣ ባለስልጣናት በምን አይነት ሁኔታ እንዳሉ፣ ስፔሻሊስቶች በምን አይነት ሁኔታ እንዳሉ፣ ዓለም በሙሉ ከጫፍ እስከ ጫፍ ድረስ በምን አይነት ሁኔታ እንዳሉ ሁሉ የተገለጠ ነው። የሚያዋጣን ግን ጸንተን እንድንኖር አቅም የሚሆነን፣ ከስጋት የሚያስመልጠን የእግዚአብሔርን ፈቃድ ማወቃችን ብቻ ነው። በእግዚአብሔር ፈቃድ ውስጥ መቼ መሞት እንዳለብህ ራሱ እግዚአብሔር ይነግርሃል። ስንት ዓመት እንደምትኖር፣ ምን እንደሚፈልግ፣ ምን ስታደርግ እንደሚያዝን፣ ምን ስታደርግ ደስ እንደሚሰኝ ራሱ እግዚአብሔር ይገልጥልሃል። ስለዚህ ነው ሐዋርያው ጳውሎስ የእግዚአብሔርን ፈቃድ ታውቁ ዘንድ ይላል። አገልጋይ የእግዚአብሔርን ፈቃድ ካላወቀ፣ ገዢም ተገዢም የእግዚአብሔርን ፈቃድ ካላወቀ ቀጣይ ዘመን ከባድ ነው የሚሆነው፣ ከባድ ነው የሚሆነው። ስለዚህ እንደ ቅዱሳን ሐዋርያው ጳውሎስ እለምናቸዋለሁ። ደግሞ እኮ በጣም amazing፣ በደንብ ቃሉን አንብቡ የእግዚአብሔር ቤተሰቦች። እለምናለሁ ያለው እግዚአብሔርን እንዲሰጣችሁ እለምናለሁ አይደለም ያለው፣ እንድትፈልጉ እንድታደርጉልኝ እለምናችኋለሁ፣ እናንተን እለምናለሁ አለ። ደግሞ በእግዚአብሔር ርኅራኄ ነው እለምናችሁ አለ። ስለዚህ ይችን ዓለም ምን አትበሉ አለ፣ አትምሰሉ ካለ በኋላ ለምን ስትሉ በተለወጠ ሕይወት ለመኖር አለ። ቀጠለና የእግዚአብሔርን ፈቃድ ታውቁ ዘንድ። ብዙ ሰው ጥያቄው፣ በጣም ብዙ ሰው ያገባውም ያላገባውም ሰው ጥያቄው ይሄ ነው። ምንድን ነው የእግዚአብሔር ፈቃድ አሜሪካ ላይ? ምንድን ነው የእግዚአብሔር ፈቃድ ኢትዮጵያ ላይ? ምንድን ነው የእግዚአብሔር ፈቃድ ትዳሬ ላይ? ምንድን ነው የእግዚአብሔር ፈቃድ አገልግሎቴ ላይ? ምንድን ነው የእግዚአብሔር ፈቃድ ቀጣይ ዘመኔ ላይ? አሁን በዓለማችን ያሉ ነገስታቶች፣ መሪዎች፣ በተለይ በአሜሪካ ዙሪያ አሁን ብዙ ግድያዎች አሉ፣ መገዳደሎች አሉ። ትራምፕ የእግዚአብሔርን ፈቃድ ምን እንደሆነ ማወቅ አለበት። ምን እግዚአብሔር እንደሚል፣ ምን እግዚአብሔር፣ መሪዎች፣ ኃያላኖች፣ ትልልቅ ሰዎች እግዚአብሔር ምን እንደሚፈልግ ለይተው ማወቅ አለባቸው። የዚያን ጊዜ ለይተው የእግዚአብሔርን ፈቃድ ሲያውቁ ደም ከምድራቸው ይከለከላል። የእግዚአብሔርን ፈቃድ ለይተው ሲያውቁ ሞት ይከለከላል። እርስ በርስ መገዳደል ይቀራል። ሰይጣን ያፍራል። አሁን አሜሪካ ዙሪያ ላይ የሆነውን ነገር መቼም በአሜሪካ ዙሪያ ያላችሁ ቅዱሳኖች በጣም ብዙ የምታውቁት ነገር አለ። ነገ ምን ይሁን ወይ ብላችሁ የምትሰጉ፣ ለዚህ ነገር ደግሞ መሪዎች ወሳኝ ናቸው። እግዚአብሔር ያስቀመጣቸው ሮሜ 13 ላይ መሪዎችን እግዚአብሔር እንደሾመ ይናገራል። መሪዎች ደግሞ ከእግዚአብሔር መሾማቸውን ካወቁ፣ እግዚአብሔር እንዳስቀመጣቸው የሚገባቸው የሚረዱ ከሆነ ግን ትውልዳቸውን ከደም ሊከለክሉ፣ ትውልዳቸውን ከሞት ሊከለክሉ ይገባቸዋል። አሜሪካ ዙሪያ ላይ አሁን ትራምፕ በሆነው ነገር ሁሉ ላይ ተጠያቂ ነው። እግዚአብሔር ይጠይቀዋል። ያስቀመጠው እግዚአብሔር ነዋ። ምክንያቱም ነገስታት የሚሾም እግዚአብሔር ነው። ስለዚህ ቅዱሳን የእግዚአብሔርን ፈቃድ ገዢዎች፣ ታላላቆች፣ ኃያላኖች የእግዚአብሔርን ፈቃድ ማድረግ አለባቸው። ስለዚህ የእግዚአብሔርን ፈቃድ ሐዋርያው ጳውሎስ የእግዚአብሔርን ፈቃድ ታውቁ ዘንድ ይላል። በቤተሰብ መካከል የእግዚአብሔር ፈቃድ ወሳኝ ነው። በነጋዴዎች መካከል የእግዚአብሔር ፈቃድ ወሳኝ ነው። በአገልጋዮች መካከል፣ ቤተ ክርስቲያን በሚመሩ ሰዎች መካከል የእግዚአብሔር ፈቃድ ወሳኝ ነው።
ምክንያቱም የእግዚአብሔርን ፈቃድ ልናደርግ የተጠራን ሰዎች ነንና።